ወወልድ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈስ የሆናችሁ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች የመልአከ ቅዱስ ዑራኤል ባለሟሎች በወደደን ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደያላችሁበት ሰዓት አቆጣጠር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ? አሜን። እግዚአብሔር አምላክ በፈጠረው አንደበት ሁሉ ዛሬም ዘወትርም የተመሰገነ የከበረ ይሁንልን። እግዚአብሔር አምላክ ቅዱሳን ሰማዕታት፣ ጻድቃን፣ ነቢያት፣ ቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ከፍ ከፍ ያሉና የከበሩ የተመሰገኑ ይሁንልን። አሜን። እናታችን ቅድስት ድንግል ማርያም የሁላችንም እመቤት ወላዲተ አምላክ ዛሬም ዘወትርም ከእኛ እንዳትለይ የእሷ መልካም ፈቃድ ይሆንልን። እግዚአብሔር አምላክ የልቦናችን መሻት የልቦናችን ሀሳብ እሷ ትፈጽምልን ዘንድ የእሷ መልካም ፈቃድ ይሆንልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ቅዱሳን ነቢያት፣ ስለ ቅዱሳን መላእክት ምልጃና ጸሎት ብሎ ከክፉ ነገር እንዲጠብቀን የእሱ መልካም ፈቃድ ይሆንልን። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ድንገት ይፈቅድልን የመልአከ ቅዱስ
ነሐሴ ወር ድርሳን ማንበብ እንጀምራለን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም።
ልመናው በረከቱ ለዘላለሙ ከወዳጃችን ከሕዝበ ክርስቲያን ከገብረ ማርያም ከሕዝበ ክርስቲያን እንግዲህ ይሁንና በነሐሴ 2 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህን መጽሐፍ የጀመረው ስመ መንግስቱ ወግና ሰግድ ወይም አንበሳ በጽር በተባለ በኢትዮጵያዊ ንጉሥ በልብነ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቢ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም የነገስታት ልጆችና ሰውን በእውነቱ ቅድስት ከሆነች ከድንግል ማርያም ስጋን የለበሰ አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስም ለዘላለሙ ፍጹም ምስጋና የሚገባው በአርያም የሚኖር ከአብ ከሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን ኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሰራውን የገናንነቱና የከፍተኝነቱን ዜና እንናገራለን። ጌታ ኢየሱስ ክርስቶስ የሚወድ አብሮኮሮስ ተማሪ የሆነ የቴዎዶጦስ በስም የከበራችሁ አባቶቼ ወንድሞቼ፣ አዲስ ሐዋርያና የመለኮት ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረኝን ስሙ አለ። ማየው የሚሆን የአምላካችን ሰው የመሆኑን ምልክት ለመጠየቅ ከእርሱ ዘንድ እኔ አይቻለሁና አባት ዮሐንስ እስኪ ንገረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው ያን ጊዜ እሱ ራሱን ዮሐንስ መልሶ የብንሳው አገር ሊቀ ጳጳስ ልጅ ቴዎዶጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱና በመልበሱ የተገለጠ ሆነ እላለሁ። ዳግመኛ የአብሮኮሮስ ደቀ መዝሙር ሉንቲኖስም መለኮት የማይመረመር የተሰወረ ነው ብዬ ብልህ ይህን በአንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋዊ ከሰማያዊ መለኮት ጋር በመታዘዝ እና በመታገዝ እንዴት ሊዋሃድ ይችላልን? እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስም? መለኮት እሳት ነው ካልን ከአዳም ሥጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ። ልጄ ሆይ ታገስ፣ የአምላካችን የጥበቡ ኃይልና እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እርሱ ራሱ ብቻን ያውቃል። ሁሉን የፈጠረ እንደ እሳት የሆነ መለኮት ነባቢ የሆነ በደሙ ምልክት የጻድቃንና የኃጥአን ነፍሳት በሙሉ ነፃ ያደረጋቸው ዘንድ እርሱ ራሱ በፍጹም ጥበብ ከስጋችን ጋር ተዋህዶ ፍጹም ሰው ሆነ። እርሱም ስጋ ከመለኮት ጋር በመዋሃድ ሕያው አምላክን ሆነ። ስለዚህም ስጋ በሰማይ በምድር ያለ ሁሉ ተገዛለት። ስጋ ከመለኮት ጋር በመዋሃዱ የሁለት ባህሪ ጠባይ አስወግዶ አንድ ባህሪ ሆነ። የዚህ ጥያቄ በበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚያ በኋላ ዝም ባለ ጊዜ በፊቱ አለቀሱ። ግን የአምላክ ስጋ ስለመልበስ ስፈራና ስንቀጠቀጥ ፈጽሜ አሰብሁና ይልቁን በፍርሃት ላይ ፍርሃት ጨመረብኝ። መላልሼም እየለመንሁ አስጨንቄ ስለጠይቀው እንደገና በብዙ ተቆጣኝ። ዳግመኛም አንጊሬፌስ አብሮኮሮስ 9 ወር ከ5 ቀን በማኅፀኗ አድሮ በመለኮት የለበሰውን ሥጋ አንድ ጊዜ በመለወጥ በሰው ሥጋ ያደረ ቢሆንስ ቢለው ዮሐንስ መልሶ እኔ ይህን ያህል መናገር ችሎታ የለኝም፣ እኔ ሟች ሰው ነኝ።
ያው መለኮት ግን ሥጋ ከለበሰ በኋላ ለሥጋው ሙት አለ፣ በሥጋው ሙቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጠ። ከዛ በኋላ ዮሐንስ ሁለቱ ወንድማማቾችን ወስዶ ከቅድስት ድንግል በቤተ ልሔም የተወለደበትን የልደቱ ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም ከአንድ ልጁ አንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ የሦስትነት ምስጢርን የገለጸበትን የጥምቀቱን ምልክት አሳያቸው። ሶስተኛም በቆጵሮስ በቆሮንቶስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህ ላይም ከሶስቱና ከሶስትነቱና ከትስብእቱ አኗኗር ወደ አንድነቱ ጉድለት ሳይኖርበት በሰውነቱ የሰገደበትን ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህ ምልክት ወይም ራእይ በፈጸመ ጊዜ አይሁድ የሕዝብ ሊቃውንቶች ሁሉ ከተሰበሰቡና በእውነተኛ በቸርነቱ ፋንታ የሐሰት ምስክር የቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚያ በኋላ በጾምና በጸሎት በመተውና በብቸኝነት አድርጎ ጌታ ኢየሱስ ክርስቶስ ኃይል በሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ አደረሳቸው። ከዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ ዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፋት የሆነ መላእክት ኪሩቤልና ሱራፌል በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ልዑል ጌታ ጣዕሙ ልዩ የሆነ ዜማ ይዘምሩለታል፣ ያመሰግኑታል። ዮሐንስም በዚሁ ሥጋው በመለኮት ጋር የመለኮትን ልዕልና ከቅዱስ ሥጋው ጋር አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህንም የመለኮት ደም ከኃጢአት ለማስተስሪያ፣ ይኸውም ቅዱስ ሥጋ ፍጹም የደስታ ምግብ ለምእመናን ሕይወት እንደ ቅዱሳን መክበሪያ ነው። ከዚያ በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢር የመጻሕፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክ ዓለም ሁሉ በዚሁ በመለኮት ደም ከኃጢአት የነጻ ይሆን ዘንድ የጌታችን ጎኑ የፈሰሰው ደም ወስዶ ዓለሙ ሁሉ እንደረጨ አሳያቸው። መጀመሪያም ደሙን በክንፉ ይዞ ብዙ ሰማዕታት ከተገደሉበት ትግራይ ሀገር ወስዶ ወዳለች ወደ ናግራን ሄዶ በውስጧ ረጨ። ዳግመኛም እግዚአብሔር በሕይወት ሥጋ ሳሉ ከሚያገለግሉ ክቡራን መምህራን ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባለው ወደ አረጋዊ ገዳም ሄዶ የጌታችን ደም ረጨ። ዳግመኛም ይህች ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉልት ትሆን ዘንድ በጌታ በኢየሱስ ክርስቶስ በደሙ መስቀል ባረካት። እንደገና በክንፉ በሮ ሄደና አክሱም ምድር ደርሶ የጽዮን ዙሪያዎችና አጸዶቿን አንድ አዳይ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታን እንዳስነሳባት እንደተሰቀለባት እንደ ቀራንዮ ትመስላለችና በዚህ ውስጥ ያሉ 99 ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔር እያመሰገኑ ጽዮን እግዚአብሔር መርጧታል፣ ማደሪያው ትሆን ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮንን በሮች ይወዳቸዋል፣ መሰረቶቿ በቅዱሳን ተራሮች ላይ የተመሰረቱ ናቸው እያሉ የሚዘምሩ አሉ። ይቺ ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት። እርሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራሮች ላይ እንደሚወርድ ሁሉ በእርሷም ላይ የበረከት ጠል ልምላሜ ይወርዳል። መሰረቷ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶች የብር ናቸው። ይህንም ከባረከ በኋላ የአባቶች መቃብር ወደሚገኝባት ወደ ሐይቅ ደብረ ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና እየተገዛ ጸሎቱን ንጽሕናን የሚወድ የአባ ዮሐንስ ሞዓ ልጆች በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግና ደክሞ ሰርቶ የመብላትን ስርዓት ያስተማረ ነው። ለልጆቹ የቅጠልን አበላልና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባር በእውቀት ያማሩ መንፈሳዊያንና መንፈሳዊያን መነኮሳት የአባ ዮሐንስ ሞዓ ልጆችም በዝተዋልና አባቶች ከወሰኑት ይልቅ እሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ መንኮራኩር አብዝተው ያለ ማንጎራጎር አብዝተው ይጾማሉና። እንደ ርግብ የዋህ አብርሃም ከካራን ምድር በወጣ ጊዜ በመሠዊያው ቤተ መቅደስ ለመሰዋት እንደተዘጋጀ ምርጥ በጎች ሆኑ። ጸጉራቸው እንደተሸለቱ በጎች አይደሉም። እግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግብ የዋህ ወይም በማይህ ጊዜ እንደሆኑት እንደ ኖህ ርግብ አይደሉም። እሱስ በእንስራ ውሃም ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋል። ስለዚህ እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህ መልአክ በጌታችን ደም ባረካት። እርሷም ሰፊ በሆነ ባህር ውስጥ የምትገኝ ደሴት ናት። ከዚያ በኋላ ይህ መልአክ አምላክ ስራን እያደነቀ ተነሳ። ከሰው ላይ በጸሎት ኃይል አጋንንትን ከሚያወጣ የኃያሉ መነኩሴ አባ ሳሙኤል ደብር ከምትሆን ወደ ደብረ አባይ ገብቶ አረፈ። በዚህ ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለት በየቀኑ ሲያስተማራቸው አብረው የሚኖሩትን መመሪያ ሲሰጣቸው ተመለከተ። ይህ አባ ሳሙኤል እሊህ አንበሶችና ነብሮች ላሞችን በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መስዋዕት አቀረበ። በኋላ በኋላም ይከተሉታል። ከእሱ አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ሌላውን ቀድሞ የሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶች፣ ነብሮች ይታዘዙለታል። እግዚአብሔር ለመረጡት ቅዱሳን እንደዚህ ይገዙለታል ያደርጋል። አንበሶችና ነብሮች ጠላቶቻቸው ሲሆኑ በዱር በሚሰሩበት ጊዜ በላሞች ልብ ውስጥ ይጣሉናል የሚል መጠራጠር አያድርባቸውም። እግዚአብሔር ይህን እንዴት አደረገ? የአምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎት ቅድስናውን ስለመውደዱ ይህን አድርጓል። መላእክት እንደ አንበሶች እንደ ነብሮች በየጊዜው ይጎበኙታል። ያን ጊዜ ይኸው መልአክ በዚህ እየተደነቀ ይቺ ደብረ አባይ በጌታችን ደም ባረካት። በውስጧ የሚኖሩ 700 የሚሆኑ ቆብ አስኬማ በእጁ የተቀበሉትን የአባ ሳሙኤል ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት የባሕታውያን ሁሉ የበላይ ነውና፣ ስለዚህ በጎ ስራ ለመስራት በማልትም በሌሊትም እግዚአብሔር መልአክ የሆኑ እንደ እግዚአብሔር መልአክ የሆኑ በስጋ እንደወለዳቸው ልጆች ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤል ለጸሎት ከቆሙበት ቦታ ወዲህ ወዲህ ሳይል የነፋስ ኃይል በምስራቅ ሆነ በምዕራብ ሊለዋወጥ እንደማይችል እንደተተከለ አምድ ነው። የእንጦንስና የመቃርስን ጠባቂዎች የሆኑ የመላእክት አለቃ ዑራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች አባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱን ዘመን እስኪፈጸም ድረስ በማለትና በሌሊት ሰዓቱ አክብሮ በጸሎትና ለጾም እንዲተጋ እንደተተከለ አምድን አጸናቸው። ከአእላፍ በጎች አባት የሆነ አባ ሳሙኤል የመንጎቹ ዋሻ የሆነች ለዚች ደብረ አባይ እግዚአብሔር ጸጋን ሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ እንደተሰጠው እያደነቀ እግዚአብሔር በአንበሶችና በነብሮች በላሞች ላይ ገዢ አድርጎ ስልጣን ሰጥቶታልና ያው ዘመን እስኪፈጸም ድረስ በሰው ልጅ ደንብ እንደ ሰው በመነጋገር ክፋትና አመፅን ሳያውቁ በበጎ ስራ ተገዙለት። ለአምላካችን ለእናቱ ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን።
ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ዑራኤል በ9 ሰዓት ተነስቶ በክንፉ እየበረረ ደብረ ሐሴት ከምትባል ከአባ ዮሐንስ ደብር ደረሰ። በእሷም ውስጥ ከሃዲዎችና ስር የሚምሱ ቅጠል የሚበጥሱ ሟርተኞች ጣዖትን የሚያመልኩ ነበሩባት። በዚህም ውስጥ አጋንንቶች አንድነት ተሰብስበው እንደ ጅቦችና እንደ ጊንጦች ሲጯጯሁና ሲደነፉ ወይም ግርግር ሲሉ አገኛቸው። ምግባቸውም የሰው ኩስና የእንስሳት የአራዊትም ደም ነው። በአባ ዮሐንስ መልአኩ የዑራኤልም አባ ዮሐንስም የመልአኩ ዑራኤልን ወደ እሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህኑ መልአክ አቤቱ ጠብቀኝ ከእኔም አትለይ አለው። የአምላኬን ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና እሱ እግዚአብሔርም ከኃያላን ይልቅ ኃያል ከግሩማን ይልቅ ግሩም ነውና።
እግዚአብሔር ሁልጊዜም ሰውን የሚያስቱትን አጋንንትን ያጠፋቸው ዘንድ ለአባ ዮሐንስ ስልጣን ሰጠው። አባ ዮሐንስም በዚህ አጋንንትን፣ ሟርተኞችን፣ ጣዖትን በሚያመልኩ ሁሉ ላይ የምሰራውን እኔ አውቃለሁ አለ። ያን ጊዜ አባ ዮሐንስ ወደ እግዚአብሔር ጸለየና በመስቀል አምሳል አማትቦ ቢባርክ እሳት ከሰማይ ወርዶ ከእነሱ አንድ እንኳ ሳይቀር አቃጠላቸው። በዚህች ዕለት በጻድቁ በአባ ዮሐንስ የጸሎት ኃይል የታላላቆች አጋንንትና የሟርተኞች እንዲሁም የጣዖት ተጓዦች የሆኑ ሁሉ ቁጥር 75,000 ወይም 7000 ናቸው። መልአኩ ያን ጊዜ ይህችን ደብር ሁለንተናዋን በጌታ በኢየሱስ ክርስቶስ ደም ቀደሳት። በዚህ ጊዜ ይኸው አባ ዮሐንስ ፈጽሞ ደስ እንዳለው የሰማይ መላእክት በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር ሰላም ይሁን፣ ሰው በሚወደው ለወዳጆቹ ለቅዱሳን እጹብ ድንቅ ስራ ሰርቷልና በማለት ተደሰቱ። ከዚያ በኋላ የጠላት ኃይል ያሳፍር ዘንድ በጸሎትና በጽድቅ ስራ ያጌጡ የተመረጡ ቅዱሳን ሁሉ ተሰብስቦ የአንድነት ስራ ሰራ። በቆብና በአስኬማ ከሰው ለተወለዱ የአምላካችን የቸርነቱ ስራ ይገልጽ ዘንድ የቁጥራቸው ከልጆቹና ከሴቶች በቀር 7000 ሆነ። እነሱም የብዙ ብዙ ማህበራውያን ሲሆኑ ለእያንዳንዳቸው ፍቅር ሰላም አላቸው። ሐዋርያው ጴጥሮስ በመልእክቱ በሰማያዊ አባታችሁ ፍቅር ታናናሾች ታላላቆች ለጸሎት ትጉ፣ ከልብ የሆነ ሆናችሁ ተፋቀሩ እንዳለ ጾምና ጸሎት የሚወዱ ሆኑ። እንደ አባቶች እንደ ሐዋርያት በክርስቶስ ሃይማኖት ጸኑ። ባላንጋራቸው ሰይጣን ድል አደረጉት። እርሱም ጠላታችሁ እንደ አንበሳ ሊውጣችሁ ይጮኻልና ያለውን በልባችሁ አስቧልና። ይህ ሰይጣን በእግዚአብሔር ዘንድ የተጠላውን ቂምና በቀልን በሰው ልቦና ያሳድራል። ከዚያ በኋላ አባ ዮሐንስ ማኅበርተኞቹን ለመስዋዕት መሰዊያ ለጸሎት መጸለያ የሚሆን በእመቤታችን በድንግል ማርያም በሚካኤል በገብርኤል ስም ታቦት ይቀርጹ ዘንድ አዘዛቸው። ከዚያ በኋላ በልቡ የዋህ በሕሊናው ትሑት የሆነ እግዚአብሔር የሚፈራ በጵጵስና እውነተኛ የሆነ ወደ ጳጳሱ አባ ቴዎድሮስ ዘንድ በቅድስና ይባርክላቸውና ይቀድሳቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከ። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳው እናታችን ታቦት ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱን ለተሸከሟት ታቦት ሰገደ። አንቺ የልምላሜ ባህሪ ያለሽ ልጅሽም በነደ እሳት የተመሰለ ሲሆን ያለማቃጠል የተዋሃደሽ የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያየሽ እግዚአብሔር የሕጉ ማደሪያ አንቺ ነሽና። ዳግመኛም ሰባት የብርሃን ፋናዎች ሰባት የብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መቅረዝ አንቺ ነሽ። የፋናዎቹ ነቢያት የፋናዎቹ ፈትሎችም ሐዋርያት አጸዶቹ አብያተ ክርስቲያናት ናቸው። አንበሳው ይህን በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ከወደ ምዕራብ በረሃ መጣችና ከግርማዋ የተነሳ ታቦቷን አጅበው የወርቅና የብር ድባብ አጥልተው ታቦት ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይም መጎናጸፊያና ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራራቸውና ሸሹ። ሴቲቱ አንበሳ ሸሽታቸው ካየች በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኚ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ እያለች ለዚች ታቦት ንግስቷ ክብርት ሰገደች። ያን ጊዜ ያቺ ታቦት አንበሳይቱን ከዚህ አነጋግረሽ ታገኝሽ ታገሽ ወይም ተቆጠቢ ያለቻት። ነገር ግን ይህን ቃል የአምላካችን የጌትነቱ ኃይል ተናገረ። ያን ጊዜ አንበሳይቱ ጥጃ በእናቷ ፊት እንደሚዘል ክቡራን ቅዱሳን በሆኑ ካህናት ምዕመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህን እንግዳ የሆነ ነገር ባዩና በሰሙ ጊዜ የሰ አእምሮ ላላቸው መላእክት ለሰውም አስደናቂ ነገር ነው በማለት ደነገጡ፣ ፈሩ። ያን ጊዜ እመቤታችን ድንግል ማርያም አንበሳይቱን የብዙዎች ንጹሐንና ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐንስ ደብር ተመለሽና እሱ ዘንድ ቆይ አለቻት።
ያን ጊዜ ሁለቱ አንበሶችም ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን አስተባበሩ። ሴቲቱ አንበሳ ወደ አባ ዮሐንስ ደብር ተመልሳ እግዚአብሔር ለእሷ የሰራላትን ድንቅ የሆነ ታምራትን የተናገሩላት በዚያው 7 ቀን ተቀመጠች። 12 ቀሳውስትና ዲያቆናት በረዳትነት ሰጠቸው። የቅዱሳን አባቶች ስርዓትንም የሚጠብቁ ሾመችላቸው። እነሱም ከቦታው ሳይደርሱ አስቀድሞ ጌታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶሱ ተገለጸለት። ወዳጄ ቴዎድሮስ ሰላም ላንተ ይሁን። አጋዘን ታቅፋ ለበጡቶቿ ወተት ያሳደገችው ከአባ ዮሐንስ ደብር የእናቴ ድንግል ማርያም ታቦት ወደ አንተ የመምጣቷን ዜና ነግርህና የምስራች ልህ ዘንድ ከመኝታ ተነስ አለው። ኤጲስቆጶሱም ከጌታችን ከኢየሱስ ክርስቶስ ዘንድ ይህን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመልስ ይህ ለኤጲስቆጶሳት ሁሉ የተለመደ ስራ ነው። ነገር ግን የምእመናን መስገጃ የምትሆን ያችን ታቦት ባርክ ወይም ቀድሳት ዘንድ መጀመሪያ በትእዛዝህ እና በቅድስናህ እኔ አንጻኝ ቀድሰኝ አለ። ነገር ግን ጌታ ሆይ ዕዝራ ይህንን የሞት ነገር ከአብ ይላክብኛል ሲል እገሌ ይሙት ማለት አስጨናቂ ነው እንዳለ ያለ ፈቃዴ ይሆንብኛልና የሰው ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ወሰደኝ፣ መከራውን አሳርፈኝ አለ። እግዚአብሔር ስለ እኔ ራብና ችግር ከተቀበልክባት ከዚች ዓለም መከራ እነሆ አሳርፍሃለሁ። በሰማይ መንግሥት ተድላ ደስታ አዘጋጅቼልሃለሁ። ከኃጢአትም ወደ ንስሐ ተመለስ፣ ልጆችንም ባርክ አለው። ይህንን ነገሮት ከእርሱ ተሰወረ። ከዚያ በኋላ ከእንቅልፉ ነቃና ይሄዋ ኤጲስቆጶስ በልቡ እጅግ ተደሰተ። ከዚያ በኋላ ልጆቹንና ማህበርተኞችን ቤተሰቦቹንም ሰብስቦ ወንድሞቹ ዛሬ እመቤታችን ድንግል ማርያም ሜሮን ትቀደስ ዘንድ ወደ እኛ በደስታ ትመጣለችና መስዋዕትን እንድትሰው አላቸው። አባታችን ሆይ ከሰማይ ወደ ምድር የወረደ ወይም መጥታ እንደ እሳር ወይም እንደ ቅጠል ትበቅላለችን? አሉት። ኤጲስቆጶሱም ይህስ ሊጠይቁት ልጆቹ ሲመልስ ከስጋዋ ስጋ ነስቶ ከሷ ሰው የሆነ እግዚአብሔር ፈቃድ ሆኖ ዛሬ ከአባ ዮሐንስ ዘንድ ትመጣለች አላቸው። ከዚያ በኋላ ይቀበሏት ዘንድ የዚያች ሀገር ጎዳና በአራት ቀሳውስት በሁለት ዲያቆናት አስጠበቀ። እንዲሁም ደግሞ በዳዊት በመዝሙርና በሚያምር የዝማሬ ጣዕም የሚዘምሩ 18 መዘምራን ከበኋላቸው ላከ። ዳግመኛም ደናግል፣ መበለቶች፣ ሽማግሎችን፣ ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለእርድ የሚሆን የሰቡትን በሬዎችና ላሞችን ማርና ጠጅ እንዲያዘጋጁ አዘዛቸው። ከዚያ በኋላ ሊቃውንቱና የሕግ መምህራን በግራውና በቀኙ አስቀመጠ። የመረጣቸውንም ሰዎች አንደኛ ስምዖን፣ ሁለተኛ የሶርያው ጴጥሮስና የኢትዮጵያው በርተሎሜዎስ እንዲሁም የእብንሳው ዮሐንስን የሶላንጊያው ማርቆስን ስም መዘገበ። እነዚህ የቤተ ክርስቲያን አማዶች ናቸውና ጊዜ ሞቱ እንደቀረበና እግዚአብሔር እንደገለጸለት ነገራቸው። ይህንን ነገር በሰሙ ጊዜ ልጆቹ በጣም አዘኑ። ምክንያቱም መንፈሳዊ አባታቸው እረፍቱ ደርሷል ብሏቸዋልና። መሪር የሆነ እንባን እያለቀሱ እየጮሁ ከእግሩ በታች ወደቁ። አባታችን ሆይ ያለ አባት እነዚህን ለማን ትተወናለህ? እንግዲህ እናት አባት እንደሌለውና በዚህ ዓለም ውስጥ እናት አባት እንደሞቱበት ልጅ ሆንን አሉት። አባታችን ሆይ በአንተ የተነሳ እግዚአብሔር ምን ያህል ነው ያወቅነው። አምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህና። ይህንን ነገር ከፈጸሙ በኋላ በመንገድ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠበቃቸው ቦታ መጥተው የጎበዛዝቱን ሆታና እልልታ የካህናቱን ዝማሬ ድምፅ እያስተጋባ የታቦቷን መምጣት ለኤጲስቆጶሱ ነገሩት። ታቦቲቷን ወደዚች ሀገር በገባች ጊዜ በምድር ሁሉ ንጹሕታ ሆኗልና ይህችም ለዓለም ሁሉ ምልክት በመሆን ታወቀች። ኤጲስቆጶሱም በክብር ተቀበላትና ታላቅ በዓል በማድረግ ታቦቲቱን ተሸክሞ ከካህናቱ ከመዘምራቱ ጋር ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንት ጥና፣ በግራ 24 የብር ማዕጠንት ጥና በማድረግ ታቦቷን ቀደሳት። ካህናቱም ለእያንዳንዳቸው ብሩህ የሆኑ ከወርቅ የተሰሩ ነጭ ሐር አለበሳቸው። ያመጡለትን ሶስት የሜሮን ሸክላዎች አዘጋጀና ቀደሳቸው። ከዚያ በኋላ እንደ እሳት የነደደ ማለት የቀይ ሐር ግምጃ ሁለት ወጭት ዕጣን ያለበት 12 ሳጥን ሰጣቸው። ይህንም ካዘጋጀ በኋላ የኤጲስቆጶስ ወደ እርሱ መጡለት። ካህናት በታች ወድቆ ወንድሞቼ ሆይ በጸሎታችሁ አትርሱ ያላቸው፣ ወንድሞቼ ሆይ እግዚአብሔር እንደ ቅዱሳን አባቶች ወደ እርሱ ጠርቶኛልና በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞች ዘንድ አሳስቦልኝ። ይህንም ካለ በኋላ በሰላም ተሰናበቱትና በዚያች ታቦት ረድኤት በመተማመን የዚያች ሀገር ከፍተኛ ባለስልጣኖች የሩቅም የቅርቡም በውስጧ ሕጉን የተጻፈበት የአምላክ ረድኤት ሁሉ የበወርቅ ያጎናጽፏታል እያሉ በታላቅ ቃል ዘመሩላት። ከዚያ በኋላ አባ ዮሐኒ የታቦቷን መምጣት አውቆ ከደብሩ 28 ምዕራፍ ወደ ወይም ኪሎ ሜትር ያህል ሂደው የሕጉን ታቦት ይቀበሏት ዘንድ ቀሳውስትና ዲያቆናትን ላከ። ከዚያም በየወገናቸው ሆነው በመሰንቆ የሚዘምሩትን የሚዘፍኑትን 37 እንዲሁም በጽናጽል በከበሮ የሚያመሰግኑ ሁሉ በየነገዳቸው እምቢልታና መለከት የሚነፉ 49 ሰዎችን መረጠ። እንዲሁም ሌሎች ነጋሪትና የሚመቱ 75 በጣታቸው የበገናና መዝሙር የሚያሰሙትና በዘፈን በመሰንቆ የሚዘምሩትን ደግሞ 17 ሰዎች መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር 7,000 ወይም 7,000 ሆነ። በመፍራትና በመንቀጥቀጥ ሆነው በፍጹም ደስታ ታቦቷን ከዚች ደብር ውስጥ አስገቧት። ከዚያ በኋላ ሶሎሞን በጽርሐ ጽዮን ኢየሩሳሌም የእግዚአብሔር ቤተ መቅደስ እንደሰራ እንዲሁ ቤተ ክርስቲያን ለመስራት ተጀመሩና በ2 ወር ስራ ተፈጸመ። ስራው በ15 ዓመት እንደተሰራ ሕንፃ መሰለ። ይህ ቅዱስ አባ ዮሐኒን ደብር ከደብር ሁሉ እግዚአብሔር ፈጽሞ መርጧታልና ያችም ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷ በክብር አስገቧት። ከዚያ በኋላ አባ ዮሐኒ የዚያችን ቤተ ክርስቲያን ስም ቤተ ማርያም ብሎ ሰየማት። እሷም በድንግልናዋ በንጽሕትና ቅድስት እንደሆነች ይህቺ ታቦት በልዕልናዋ የከበረች ናትና። የበዓል ቀን ለመስዋዕት የሚሆኑ ለእያንዳንዱ ቀን 12 ስንዴ መገበሪያ እንዲሁ አዘዘ። እልፍ የሚሆኑ ማህበረተኞች ወይም አገልጋዮች ሌላው ሳይቀድመው እየተፈራረቁ እስከ 2 ወር ድረስ ከአገልግሎት ረፍት ያደርጋሉ። ከሩካቤ ሥጋ ንጹሕ ያልሆኑ 7 ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ስራ ወደ ቤተ ክርስቲያን እንዳይገቡ ሕግ ሰራ። ነገር ግን 7 ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ ጠላ ወይም ጠጅ ወይም ወይን ሳይጠጣ ንስሐውን 3 ዓመት ይሆናል። ነው ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐንስ ይህችን ቤተ ክርስቲያን የቅዳሴ ስርዓት ጌታችን ዳግመኛ እስኪመጣ ድረስ በዚህ ሕግና ስርዓት እንዲጸና ከሰባቱ ሊቃነ ጳጳሳት ጋር ወሰነ። ከዚያ በኋላ ይኸው መልአክ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና እግዚአብሔር ስራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደ። ለእግዚአብሔር ምስጋና ይሁን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።